ህወሓት ጉዞውን ለማደናቀፍ 6 ሚሳኤሎችን ተኩሷል። ህወሓት አንድ ሚሳኤል ባስወነጨፈብን ቁጥር የመልስ ምት ላለመተኮስ በተቻለን መጠን ስንጣጣር ቆይተናል። ጠቅላይ ሚኒስትር አብይ አህመድ በመደመር መንገድ መጽሐፋቸው አስቀድመው የተናገሯቸው ስድስቱ የህወሓት ሚሳኤሎች ጠቅላይ ሚኒስትሩ ቀድመው ተናግረውት ተንበየውት የደረሰው የህወሓት የጦርነት አዝማሚያ። እስቲ ጠቅላይ ሚኒስትሩ ምንድን ነው ያሉት? ውድ የሐሳብ ሜዳ ታዳሚዎቻችን አብረን እንመልከተው። የህወሓት ሚሳኤሎች ሪፎርሙ በታቀደለት መንገድ ሲጓዝ ህወሓት ጉዞውን ለማደናቀፍ 6 ሚሳኤሎችን ተኩሷል። ህወሓት አንድ ሚሳኤል ባስወነጨፈብን ቁጥር የመልስ ምት ላለመተኮስ በተቻለን መጠን ስንጣጣር ቆይተናል። በውድመትና በመገዳደል ላይ ያነጣጠረ የለውጥ ጉዞ ዘላለም ሀገራችንን ከዜሮ ጅምር እንድትጀምር ሲገፋፋት ኖሯል። የእኛም ዋነኛ ፍላጎት የነበረው እንደ ሀገር ለዘመናት የመጣንበትን የመጠፋፋት ልማድ በመቀየር አዲስ ባህል ለማኖር ካለን ጽኑ እምነት የመነጨ ነው። በዚያ ላይ ህወሓት ራሱ የሚተኩሷቸው ሚሳኤሎች የራሱን ግብዓተ መሬት እንደሚያፋጥኑት እርግጠኞች ነበርን። የዚህ 2 ዓመት የህወሓት ጉዞ የዚያን እልህኛ እባብ አካሄድ ይመስላል። ከዕለታት አንድ ቀን አንድ የእንጨት ሰራተኛ የእንጨት ቤቱን ዘጋግቶ ከወጣ በኋላ አንድ መርዘኛ እባብ ወደዚያ እንጨት ቤት ሾልኮ ይገባል። የእባቡ አካሄድ አንዳች የሚበላ ነገር አገኝ እንደሆን በሚል ነበር። ታዲያ በረሃብ ውስጥ ሆኖ ዘወርወር እያለ ምግብ ሲፈልግ በድንገት አንድ መጋዝ ላይ ይወጣል። መጋዙም ገላውን ጫር ያደርገዋል። ጭረቱ ገላውን እንዳደማው ሲመለከት በንዴት አፉን ከፍቶ መጋዙን ነከሰው። ሌላ ጉዳት። አፉ መድማት ሲጀምር እባቡ የበለጠ እየበሸቀ መጋዙ ላይ ተጠምጥሞ ብረቱን መንከሱን ቀጠለ። ዳሩ ግን ሊያሸንፈው አልቻለም። እልህ ምላጭ ያስወጣል እንዲሉ ያ መርዘኛ እባብ በእልህ መጋዙን ለመዋጥ ያደረገው ትግል በመጨረሻ ሕይወቱን አሳጣው። የመጀመሪያው ሚሳኤል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መልቀቂያ ካስገባ በኋላ ምርጫ ተካሂዶ የአመራር መተካካት እንዳይደረግ ነገሮችን ለማጓተት ያደረገው ጥረት ነው። በወቅቱ ተደጋጋሚ የአስቸኳይ ጊዜ አዋጆች እንዲታወጁ በማድረግ ያለምንም ምርጫ 40 ቀናት ገደማ እንዲቆጠር አድርጓል። በዚህ ጊዜ ውስጥ በኢህአዴግ የእህት ድርጅቶች እየተዘዋወረ አንዳንዴ መለማመጥ በሚመስል መልኩ ድርጅታችንን እናድን፣ ስልጣንና ጥቅማ ጥቅም እንሰጣለን በሚሉ መሸንጋዮች ከፓርቲ አባላት ጋር ሲደራደር፣ በሌላ በኩል ደግሞ በጦር መሳሪያ በደህንነትና በጸጥታ ማስከበሪያ መዋቅሩ ታግዞ ልዩ ልዩ ማስፈራሪያዎችን ሲያደርግ ነበር። እናስራለን፣ እንገድላለን፣ ቤተሰብ ላይ እርምጃ እንወስዳለን አይነት ማስፈራሪያዎች በኢህአዴግ ቤት በስፋት ሲከናወኑ ቆይተዋል። በተለይ አዲስ የለውጥ አመራር ብቅ እንዳይል የተለያዩ የማሸማቀቅና የማጥላላት ተግባራትን አጠናክሮ ቀጥሎ ነበር። ሊመረጡ ይችላሉ የሚባሉ አመራሮችን ከህዝብ ለመነጠል መረጃዎች አሉን፣ መጥፎ ወንጀሎች ሲፈጽሙ የሚያሳይ መረጃ አለን እያሉ ያልተፈጠረውን ተፈጥሯል፣ ያልተሰራውን ተሰርቷል ለማስባል ከፍተኛ ጥረት ተደርጎ ነበር። ሆኖም ግን ጥረታቸው ሳይሳካ ቀርቷል። ሁለተኛው ሚሳኤል ወደ ሪፎርሙ ከገባን በኋላ ህወሓት የሚያምናቸው አመራሮች እንዳይለወጡ ለማድረግ የተወረወረ ሚሳኤል ነው። በተለይም በህግ ማስከበር ተቋማት ላይ ያሉ አመራሮች ፈጽሞ እንዳይነኩ ለማድረግ በፓርቲ አሰራርና በሌሎች መንገዶች ሙከራዎች ተደርገዋል። ሙከራው ልዩ ልዩ ረብሻዎችን በተለያዩ የአገሪቱ ክፍል እስከ ማድረግ የዘለቀ ነበር። አዳዲስ ግጭቶችን ከመፍጠር ባለፈ በሂደት እንዲፈነዱ የተጠመዱ የጊዜ ቦምቦችን በመቆስቆስ በመላ ሀገሪቱ አውዳሚ የሆኑ ብጥብጦችን ለማስነሳት በሰፊው ተሰርቷል። በምስራቅ ሶማሌ ክልል ሐረርና ድሬዳዋ፣ በምዕራብ በቤኒሻንጉልና ጋምቤላ ክልሎች፣ በደቡብ በኦሮሚያና በደቡብ ልዩ ልዩ ከተሞች፣ በሰሜን በአማራ ክልል ልዩ ልዩ ከተሞችና ዞኖች፣ በትግራይና በአማራ የአስተዳደር ወሰኖች አካባቢ እንዲሁም በአዲስ አበባ በድብቅና በይፋ ምን ምን ሲከናወን እንደነበር ከህዝብ ዓይን የተሰወረ አይደለም። ሶስተኛው ሚሳኤል ዋነኛው ሚሳኤል ሊባል የሚችል ነው። ይህም የፓርቲ ሪፎርም እንዳይደረግ የተተኮሰ ሲሆን አብዮታዊ ዲሞክራሲ እንዳይቀየር ከውስጥም ከውጭም ከፍተኛ ጫና ሲደረግብን ነበር። ፓርቲውን ለሁለት ለመሰንጠቅ አባላትን በጥቅማ ጥቅም እስከ ማባበልና አልፎ አልፎም ስብሰባዎችን ረግጦ እስከ መውጣት የደረሰ የውስጥ ትግል በማድረግ በፓርቲ ሪፎርሙ ላይ ጫና ተፈጥሯል። ህወሓት ከወጣ ኢህአዴግ ይፈርሳል፣ ኢህአዴግ ከፈረሰ ደግሞ ሀገር ይፈርሳል፣ ህጋዊ መንግስት አይኖርም በሚል ልዩ ልዩ ጫናዎች ሲደረጉ ነበር። በዩኒቨርሲቲዎች፣ በሃይማኖት ተቋማት የእርስ በርስ ግጭት በቀላሉ ለመቆስቆስ በሚያስችሉ ቦታዎች ላይ ግጭቶችን፣ ቃጠሎዎችን፣ ግድያዎችንና በገንዘብ የተደገፉ አሰናካይ ስራዎች ሲከናወኑብን ነበር። ነገር ግን እሱም በሰላማዊ ትግል ከሽፏል። አራተኛው ሚሳኤል ህወሓት ከኢህአዴግ እንደወጣ ሲያውቅ የፌዴራሊስት ኃይሎች ያለውን ስብስብ በማደራጀት ሌላ መንግስት የሚመስል ድርጅት በማቋቋም ጫና ለመፍጠር የተደረገ ሙከራ ነበር። ከፍተኛ ገንዘብ በመከስከስ ፓርቲዎቹን መቀሌ ሰብስቦ ያቋቋመው ያ ጥምረት በጊዜው መክኖ ራሱ ህወሓት ካቋቋመው ስብስብ ተባሮ ሊፈጥር ያሰበው ችግር በራሱ ጊዜ ከሽፏል። አምስተኛው ሚሳኤል ምርጫ ነው። እኛ ምርጫውን የጨረቃ ምርጫ ብለነዋል። እንደሚታወቀው የጨረቃ ቤቶች ሲሰሩ በጨለማ በድብቅ ነው። ምናልባት ፖሊስና የቀበሌ ሰዎች አይተው እንዳላዩ ሊያልፏቸው ይችላል። ነገር ግን የጨረቃ ቤት የጨረቃ ቤት ነው፣ አይዘልቅም። ህጋዊነት የለውም። ህጋዊነት ብቻ ሳይሆን በጨለማ ቶሎ ስለሚሰራ ጥራትና ጥንካሬ የለውም። የሆነ ጊዜ መፍረሱ አይቀርም። የጨረቃ ምርጫም እንደዚያው ነው። ለጊዜው ቢመስልም ገና ከመደረጉ በፊት የከሸፈ ሚሳኤል ነው። ስድስተኛው ሚሳኤል የመገንጠል ጥያቄን ማቀንቀን ነው። እጃቸው ላይ የቀረው ይህ አማራጭ ክልሉን ለመገንጠል በሚል የሚከናወኑ ልዩ ልዩ እንቅስቃሴዎችን ጎን ለጎን ይዟል። አጀንዳውን ለማስፈጸም የጦር ሰራዊት የሚመስል ኃይል የማደራጀት እንቅስቃሴ ይደረግበታል። ከዚያም አጀንዳውን ከልክ በላይ በማቀንቀን የፌዴራል መንግስቱን ጠልፎ ወደ ውጊያ ለማስገባት እየተሞከረ ነው። በእርግጥ ይሄኛው ሚሳኤል በጥንቃቄ ካልተያዘ ከፍተኛ ችግሮችን ሊፈጥር ይችላል። ስለዚህ ጥሩ ስትራቴጂ በመንደፍ ሚሳኤሉ እንዲከሽፍ ማድረግ ይገባል። ጥበብ በተሞላበት አካሄድ ይሄኛው አጀንዳ ከከሸፈ ህወሓት በኢትዮጵያ ፖለቲካ ውስጥ በአሻጥር የሚያደርገው ጉዞ ለአንዴና ለመጨረሻ ጊዜ መበጠሱ አይቀርም ብለው ጠቅላይ ሚኒስትሩ በመጽሐፋቸው ሐሳባቸውን አጋርተው ነበር። እንዳሉትም ህወሓት ስድስተኛው ሚሳኤልን ተኩሶ ኢትዮጵያውያንን ወደማይፈልጉት ሜዳ፣ ወደማይሹት ደም መፋሰስ ጠምዝዞ አስገብቷቸዋል። ማብቂያው እየደረሰም ይመስላል። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።